ብርሃን፣ የአሁኑ ግን ራስን የሚደብቅ የሰውን ማንነት የሚያሳይ መለስተኛ ጨለማ፣ ለሌላው አካል ብርሃን የሆነ ለራስ ግን ጨለማን ያሰፈነ መለስተኛ ጨለማ ያለበት በዓለም ውስጥ ነው ያለ ነው ማለት ነው። እና ሰው ካለበት ለመዳን ታዲያ እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን እኔን ጨምሮ ሁላችንም ካለብን ክፉ ነገር ለመዳን ክፉን መስራት ሳይሆን ክፉን ነገር የሚያሻግረውን እግዚአብሔር ቆም ብሎ መጠበቅ ማየት፣ መልካም ለመስራትም እሱን ማስፈቀድ፣ ያለውን ነገር ክፉ ነገር እንዲያልፍም እርሱን መጠየቅ፣ ያለው ክፉ ነገርን በምን በክፉ ነገር አሳልፎ ሌላ ከከፋ ክፉ ነገር ከመድረስ እዩ። ሰው ረሃብን እምቢ ብሎ አይደለ፣ የጊዜውን ረሃብ እምቢ ብሎ አልራብም ብሎ ሰርቆ አይደል ለዘላለም እንጀራ ከማይገኝበት ረሃብ ውስጥ የሚገባው? እዩት። በሰማይ ራብ አለ። የሚራቡ እነማን ናቸው? ወይ በዚህ ዓለም ላይ ብሉ እየተባሉ ያልበሉ ወይ ሲርባቸው የሰረቁ ናቸው። አያችሁ፣ የራሳቸው እያላቸው ወይ የሌላ የሰረቁ ወይ የራሳቸው ሳይኖራቸው ለጊዜው ብለው የሌላ የሰረቁ፣ ይህን እሳት መቻል ችሏቸው አቅቷቸው ሌላ እሳት ውስጥ የገቡ እዩት። ሌላ የማያልፍ ረሃብ የማያልፍ ችግር ያለበት የዚህን ዓለም ረሃብ ተበድሮ ይታለፋል። ቢጠና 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 ቢከፋ እንኳን ለምኖ ይበላል። አያችሁ፣ ለምኖ እንኳን ይበላል፣ ተዋርዶ ዝቅተኛ ሆኖ ማለት ነው። ከዚያ በኋላ መጨረሻም በሞት ያልፋል። የሚቀጥለው ዓለም ግን ራብ አለ፣ ልመና የለ፣ እንጀራ የለ፣ የሚበላ አካል የለ፣ የሚበላ እህል የለ። ስለዚህ ከቀላሉ ወደ ከፍተኛው ነው የሚኬደው ማለት ነው። እና አልሞትም በሕይወት እኖራለሁ አለ ነቢየ እግዚአብሔር። አልፎ በሕይወት መኖር ቻለ። በሕይወት ግን የሚኖሩት እዩት። በሕይወት የሚኖሩት ራሳቸውን በሕይወት ያኖሩ ሰዎች ናቸው። ለክፉ ነገር የታገሱ፣ ከክፉ ነገር የታገሱ፣ ክፉን ነገር ዘመን ያሳለፉ የተረጋጉ ሰዎች ራሳቸውን በሕይወት ስላኖሩት በውስጥ ሕይወት ስላላቸው ሕይወት የሚሆነውን ጌታ በውስጣቸው ስለያዙት አልፈው በሕይወት መኖር ይችላሉ። ጻድቃን ናቸው በእንዲህ አይነት ሕይወት የሚኖሩት። ከሞት አልፈው ዕድሜ የተጨመረላቸው፣ ከሞት አልፈው ሕይወትን ያገኙ፣ ጠላቶቻቸው ተደብቀው ሸምቀውባቸው ያላገኟቸው፣ ገለዋቸው የተነሱ፣ በኋላቸው የደረሱ፣ በዘመናት ላይ ብዙ ዘመናት የሚኖሩ ጻድቃን ናቸው። ሳይሞቱ መኖር የእግዚአብሔር ሕይወት ስለሆነ በዚህ ሕይወት የሚኖሩ እየኖሩ ለሰው ሙታን የሆኑ፣ ስራ የማይሰሩ፣ ክፉ ነገር የማይሰሩ፣ ለዓለምም የሞቱ ለእግዚአብሔር ግን በሕይወት የሚኖሩት ሞትን ተቀድመው ከሰው መካከል የተቀበሉት ሰዎች ናቸው። ሳይሞቱ የሞቱት በሕይወት ያሉት ሰዎች ናቸው በሕይወት መኖር የሚችሉት ማለት። ወደዚያ መንገድ የሚሄደው ታዲያ ለመዳን ሁሉም ሰው ይፈልጋል። እንደምታውቁት ከረሃብ ለመዳን፣ ከጥም ለመዳን፣ ከበሽታ ለመዳን፣ ከኃጢአት ለመዳን፣ ገነት ለመግባት፣ የዘላለም ሕይወትን ለማግኘት፣ ትልቅ ሰው ለመባል፣ ጻድቅ ለመባል የማይፈልግ ሰው የለም። ግን ሁሉን ነገር ለመሆን ሁሉን ለሆነ ለእግዚአብሔር በሁሉ ነገር መሆን፣ ሁሉን ነገር የተመኙትን ነገር ለመሆን ሁሉን የሚያደርገውን እግዚአብሔር ከኛ የሚፈቅደውን ነገር እንዲያደርገን ለሁሉ ነገር ለእግዚአብሔር መሆን። ብራብ ታበላኛለህ፣ ብጠማ ታጠጣኛለህ፣ ክፉ ነገር ቢደርስብኝ ታሳልፍልኛለህ፣ ብሞት ታስነሳኛለህ፣ ኃጢአት ብሰራ ይቅር ትለኛለህ ብሎ ለእግዚአብሔር ሕይወቱን የሰጠ ሰው ነው ሁሉን ነገር አልፎ መኖር የሚችለው። ይህ ጻድቅና ደግ ሰው ነቢየ እግዚአብሔር ዳዊት ጦር የወረወረበትን ሰው አንድ ቀን በጦር ሜዳ ላይ እያሉ በዋሻ ውስጥ ሲገባ ጦር ወርዋሪው ጦሩ ጋር ተኝቶ አገኘው። እዩ፣ ተመልከቱ። ጦር ወርዋሪው ወርውሮ የሳተው ሰው ዳዊት እንደገና በሮ ምድረ በዳ ገብቶ ያመለጠው ሰው በምድረ በዳ ጦርነት ላይ እያሉ ሳኦል የሚባለው ሰው አማቱ የሜልኮል አባት ከአንድ ዋሻ ውስጥ ተኝቶ አገኘው። ዳዊትን እየፈለገ ነው ያለ። ዳዊት ሄደና ተኝቶ አገኘው። ከዚያ በኋላ ምን አለ ዳዊት? አይ እግዚአብሔር የቀባውን አልገለውም ብሎ ትቶት ሄደ። አያችሁት? የማይገል ስለሆነ ነው ዳዊት ያልተገደለው። የማይገል ስለሆነ አይገደልም። ገዳዩም አይገለውም፣ ሌላ ነገርም አይገለውም። ሞትን እምቢ ብሎ አሸንፎታል። ሞትን ላለመሞት እምቢ ማለት አይደለም፣ ላለመግደል እምቢ ማለት አያችሁ፣ ላለመራብ አይደለም ሞትን እምቢ ማለት፣ ላለማስራብ እምቢ ማለት። እኛ ብቻችን ነው ራሳችን የምንጋፋው ማለት። ከራስ ሲመጣማ ተጋፍቶ የሚመጣ ኃይል ስለሆነ እሱን ተጋፍቶ ማሸነፍ አይቻልም። ሁሉን ነገር ማሸነፍ የሚቻለው በወንድም ላይ ሲሆን ነው፣ በእህት ላይ ሲሆን፣ ያን ጊዜ በእህቱ ላይ ያለውን ነገር ለማሸነፍ ሰው ሁሉ አቅም አለው። በእህት ላይ ያለውን ራብ አሽቀንጥሮ መጣል፣ በወንድም ላይ ያለውን ክፉ ነገር ወርውሮ መጣል ያን ጊዜ ይሻላል። ሞት የሚሸነፈው ታዲያ በዚህ ነው። ሞት የሚሸነፈው ሳይመጣ ነው እንጂ ከመጣ በኋላ አይደለም። መጣ መጣማ ተፈርዶብናል፣ ተይዘናል። ሁለተኛ ፍርድ የለ፣ ሁለተኛ ችሎት የለ፣ ሁለተኛ ዳኝነት የለም። አንድ ጊዜ ተፈርዶብን ይዞናል ማለት ሳይፈረድብን ነው ግን የምንፈርድበት። በእኛ ላይ ሳይመጣ ነው በወንድሞቻችን የምንፈርድበት፣ የምንቀጠው፣ የምናስረው ማለት። ስለዚህ ስለሆነ ነቢየ እግዚአብሔር ዳዊት ሞትን የገደለው በአማቱ ላይ ነው የገደለው። ገዳይ ሆኖ በተሰጠው ጊዜ፣ ኃይል በተሰጠው ጊዜ፣ ያን ጊዜ ሳኦልን ሳይሆን ሞትን ገደለው። የሳኦልን ሞት ዳዊት ገደለለት። ዳዊት የሳኦልን ሞት ስለገደለ ሞት ሁሉ ከዳዊት ተገደለ። አያችሁት? ዳዊት የሳኦልን ሞት ስለገደለው ሞት በዳዊት ያን ጊዜ ተገደለ። ከዚህ በኋላ ዳዊት አይሞትም፣ ለዘላለም ይኖራል እንጂ ማለት። በጊዜያዊ ሕይወቱ ዳዊት ነቢየ እግዚአብሔር ዳዊት ይህን ተናገረ። በዘላለም ሕይወቱ ስለ ሰው ሲናገር ሳልድን አልሞትም። አንዳንድ ጊዜ ሰዎች ይታመሙና እንታመምና ከዚያ በኋላ ከዚያ በሽታ ካገገምን በኋላ ሌላ ጊዜ ልንሞት እንችላለን ማለት ነው። ነቢዩ እንዲህ ነው የተናገረ፣ ሳልድን ከዚህ ከያዘኝ ነገር ሳልገላገል አልሞትም፣ እንደተጨነቅኩ መከራ እንደያዘኝ አልሞትም። ይህን ያለው ዳዊት ነቢየ እግዚአብሔር ዳዊት እግዚአብሔር ከእርሱ ዘር ተወለደና ዳዊት ሳይሞት ድኖ በዘላለም ሕይወት እንዲኖር አደረገው እግዚአብሔር። አልሞትም በሕይወት እኖራለሁ። ይህ ግን ጻድቃን የሚገቡበት ነው። ጌታ ሞትን ገድሎ ተነሳ። ጻድቃን ሁሉ በሕይወት ለዘላለም ኖሩ። ለዘላለም የኖሩት ታዲያ ቅድም እንዳልኩት በሕይወታቸው ሞትን የገደሉት ናቸው። ሳይሞቱ አሁንም ሳይሞቱ በወንድሞቻቸው ላይ ሞትን የገደሉት ግደሉ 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 በሚል ሰዓት አንገልም ብለው የገደሉት፣ ግደሉ ብሎ መግደል፣ ግደል ግደል ሲል መግደል፣ መግደል ብቻ ሳይሆን መገደል፣ የሞተም የተገደለም እድል ፈንታው አንድ ነው። ሁለቱም ኮብላዮች ተቅበዝባዦች ናቸው። የሞተውም ስለ እግዚአብሔር ተወኝ፣ ስለ እግዚአብሔር ይቅር በለኝ፣ ስለ እግዚአብሔር ማረኝ፣ ብዙ አጥፍቻለሁ እያለ እየተቅበዘበዘ ይገደላል። ያላለውን ሁሉ እያለ ያላደረገውን ሁሉ እያለ ይምረኛል ብሎ ብዙ ነገሮችን እየተናገረ ያም ይገላል። ለትንሽ ደቂቃ እየቃበዘ እየኮበለለ እየተቅበዘበዘ ያለውን ሰው የገደለው ለብዙ ዘመን እየተቅበዘበዘ ይገደላል። አቤል አንድ ቀን ተንቀጥቅጦ ሞተ። ቃየል መላ ዘመኑን ተንቀጥቅጦ ሞተ። አቤል የሞተው አንድ ሰዓት ነው። ና ወንድሜ ውሃ እንጠጣ ብሎ ይዞት ሄደ። ውሃ ሊጠጣ እንደተደፋ በዚያው ደፍቶት ቀረ። አቤል ሞቱን አላወቀም። ሞት ከደረሰበት በኋላ ነፍሱ እስክትወጣ ድረስ ተንፈራገጠ። አቤል ሞተ። ቃየል ግን አፈር ሲገባ ድረስ እንደ ሞተ ሞተ። አንድ ቀን በሕይወት ሳይኖር እዩት። በሕይወት እኖራለሁ እንጂ አልሞትም ማለት ይህ ሳይሞቱ በሕይወት መኖር፣ በሕይወት እያሉ መሞት ስላለ አቤል በሕይወት እያለ ሞተ። ቃየል በሕይወት እያለ ሞተ። አቤል በሕይወት እያለ በሕይወት ኖረ፣ ሲሞት ሞተ። አቤል የሞተው ሲሞት ነው። ቃየል የሞተው ግን በዓለም ላይ እያለ ነው። አቤልን ከገደለ በኋላ እኔ ኮብላይና ተቅበዝባዥ ሆኜ የምኖረው እስከ መቼ ነው? አዳም ቢፈርድ በኔ፣ እግዚአብሔር ቢፈርድ በኔ። የገደለባቸውን ሴቶች ይዞ ወደ ምድረ በዳው ሄደ። ላሜሕ የሚባል ዓይነ ስውር ተነስቶ በድንጋይ እስኪገለው ድረስ ነገ እንደሚሞት ከነገ በኋላ እንደሚሞት እያወቀ እንደተቅበዘበዘ መንፈሱ ሳይረካ ደም እየጠራው እንደተክለፈለፈ ያን ጊዜ ሞተ። አቤል ከሞተ ጀምሮ ቃየል ሙት ነበር በሕይወቱ ሁሉ። አያችሁት? አቤል የሞተው ግን ሲሞት ብቻ ነው። ጻድቅ ሲሞት ነው የሚሞተው። በጣም ጥሩ ነው። ሳይሞት መሞት ሞት ነው። አሁን በዓለም ላይ ያለው ጭንቀት፣ ሳይራቡ መራብ፣ ሳይሳደዱ ማሳደድ፣ ጠላት ሳይነሳ ጠላት መሳል፣ ሊገሉኝ ነው፣ እንዲህ ሊያደርጉኝ ነው፣ ሊያሳድዱን ነው፣ እንዲህ ሊያደርጉን ነው። አያችሁ፣ የተባለውን ነገር እኮ የተባለው ነገር የሚደርስበት እኮ የለም። ግን ሳይሞቱ መሞት እዩት። ከእግዚአብሔር ሕይወት ስንለይ ሳንሞት የምንሞት፣ ሳይገሉን የምንገደል፣ የማይገሉ ገዳይ ጠላቶች የሚልክብን፣ የማይገሉ ገዳዮች አሉብን። የማንሞት ሙታን፣ ስለ ሞት የምንናገር ሁልጊዜ እየሞትን የምንኖር፣ ጻድቃን ግን ሲሞቱ ይሞታሉ፣ ሲኖሩ ይኖራሉ። በረሃብ አይሞቱም፣ ይርባቸዋል፣ ግን አይሞቱም። ተቀድመው ለገዳያቸው አይገደሉለትም። ቢርባቸውም እግዚአብሔር ሰጠ፣ እግዚአብሔር ነሳ። ልጆቻቸው ቢሞቱ እግዚአብሔር ይሰጣል፣ ንብረታቸው ቢወረስ እግዚአብሔር ይሰጣል እያሉ የሚኖሩ፣ እየተራቡ እያጡ የማይራቡ፣ እየወጡ የማይሰደዱ፣ እየሞቱ የማይቀበሩ፣ በሕይወት የሚኖሩ ናቸው። እነሱ ሞት የማያሸንፋቸው ሞትን አሸንፈው የሚኖሩ፣ ረሃብ የማያሸንፋቸው ረሃቡን አስርበውት የሚኖሩ፣ የሰው ንብረት ስረቅ ስረቂ ሲል እርሱን አስርበውት እነሱ ጠግበው የሚኖሩ፣ ግደል ሲል እሱን ገዳዩን ገድለውት እነሱ በሕይወት የሚኖሩ፣ በሕይወት የሚያኖሩ፣ እነዚህ በሕይወት የሚኖሩት ናቸው ወደ እግዚአብሔር መንግሥት ታዲያ የሚሄዱት። ይህ ጎዳና እናቶች፣ እህቶች፣ ታዲያ ይህ ጎዳና ነው። እኛ የምናስበው ስለ ጽድቅ ጎዳና ያለውን ወደ ጽድቅ መንገድ ከሄድ ወደ ገነት የምንገባበትን ጎዳና ብቻ ነው። የእግዚአብሔር ጎዳና ነው የጻድቃን ጎዳና። ምን አለመግደል ነው የጻድቃን ጎዳና። አለማሳደድ ነው የጻድቃን ጎዳና። ጻድቃን የሚሄዱበት ጻድቁ ኢየሱስ ክርስቶስ ያለበት፣ ሳይገደል የተገደለ፣ ሳይበድል የተበደለ ጌታ እግዚአብሔር ያለበት ጎዳና። ጻድቃን ታዲያን ጎዳና የሚሄዱ በሕይወታቸው እየተራቡ ሳያስርቡ፣ እየተጠሙ ሳያስጠሙ፣ እየተሰደዱ ሳያሳደዱ፣ እየተገደሉ ሳይገደሉ፣ እየተሰደቡ ሳይሳደቡ፣ እየተሳደዱ ሳይሳደዱ። የጻድቃን ጎዳና ማለት ይህ የለየለት ንጹሕ ዓለም፣ በክፉ ዓለም ውስጥ በመልካም መኖር፣ በሁከቱ ዓለም ውስጥ በሰላም መኖር ማለት ነው። ከኛ መካከል፣ ከዚህ መካከል እኮ በሰላም የሚኖሩ፣ ስለ ዓለም ምንም ነገር ምንም ነገር የማይመለከታቸው፣ ራሳቸውን አርክተው የሚኖሩ ብዙ ቅዱሳን አሉ። እዩ፣ ትዳር ስለመሰረቱ አይደለም፣ ልጅ ስላላቸው አይደለም፣ ልጆች ስለሆኑ አይደለም፣ ሽማግሌ ስለሆኑ አይደለም፣ ዓለሙ ስለማይመለከታቸው ስለማያገባቸው አይደለም፣ ችግሩን ቢደርስ በእነሱ እንደሚደርስ ስላልተገነዘቡት አይደለም። ከዚህ የበለጠ ሌላ መከራ ስላለ፣ የአሁኑ መከራና ስቃይ እርስ በርሳችን የወለድነው፣ ከእኛ አብራክ የተከፈለ፣ ሰይጣን ያልወለደው፣ እግዚአብሔር ያልፈረደው፣ ይህን ሁሉ የወለድነው እኛ ነን። እግዚአብሔርስ ማንንም ማንንም በክፉ አይፈትንም። እያንዳንዱ ሰው ስለ ምኞቱ ሲታለል ይፈተናል እንጂ ግድያውም የእኛ ተወላጅ ውልድ ነው። ረሃቡም የእኛ ተወላጅ ውልድ ነው። ጥሙም የእኛ ተወላጅ ውልድ ነው። እኛ ዘርተን፣ እኛ ያጨድነው፣ እኛ ያረምነው፣ እኛ ያመጣነው እንጂ ከሌላ ለዓለም የመጣብን እግዚአብሔር እኛን ጠልቶት ያመጣው ጭራሽ አይደለም። ሰይጣንም አቅም አግኝቶ እያመጣው አይደለም። ይህን ያህል መብትም አንሰጠው ለአንድ ርኩስ ነገር። ሰይጣን በእኛ ላይ ምንም ምን የማድረግ ምኞት ቢኖረው ምንም ምን የማድረግ አቅም ግን አንድ ቅንጣት ያህል የለውም። አይነካንምና ወዶ ነው የሚያኖረን፣ ወዶ ነው አብሮ የሚኖረን። ለምን አይገለንም? ለምን አይመታንም? እረኛችን የማይተኛ የማይንቀላፋ ነዋ። ሰይጣን ምን ማምጣት አይችልም። በሉ በሉ ሊል ይችላል፣ ሊደሰት ይችላል በጥፋታችን፣ በግድያችን፣ በገዳይነታችን፣ በረሃባችን፣ በማስራባችን፣ በሁሉም ሊደሰት ይችላል። ምንም ምን አምጥቶ በሰው ላይ መጫን ግን አይችልም። ስለዚህ ሁሉ የተወለደው የመጣው በእኛ ነው። ስለዚህ የጻድቃን አኗኗር እዩት፣ እናቶች፣ እህቶች፣ ወንድሞች፣ ጸደቁ ስለሚባል ብቻ እንዳይመስላችሁ። የመጽደቁ መጀመሪያ በመንግስተ ሰማያት የመጽደቁ መጀመሪያ ሳይነቀሉ በዓለም የመጽደቁ ጉዳይ ነው። ከተተከሉበት ምድር ላይ ጸንቶ መኖር ነው መጽደቅ ማለት። ታውቁት የለ እንዴ? እንጨት ጸደቀ የምንለው ከተተከለበት ምድር ላይ ሲያድግ ሲያብብ አይደል? እንጨት ጸደቀ የሚባለው ሲነቀል ነው። ታዲያ እኛ ስንሞት ነው እኮ ጸደቅን። ምን ያማ ተነቅለናል እኮ። መጽደቅ ማለት በዓለም ላይ ስራ መስራት፣ ወደ ታች ስር መስደድ፣ ወደ ላይ ቅጠል ማውጣት፣ ማበብ፣ ማፍራት፣ ሰዎች የሚበሉትን፣ ሰዎች የሚረዱበትን፣ ሰዎች የሚጠለሉበትን ቅጠል ማውጣት፣ ቅርንጫፍ፣ ሰዎች የሚያርፉበትን ቅጠል ማምጣት፣ ሰዎች የሚበሉትን ፍሬ፣ አዕዋፍ የሚፈሩትን ፍሬ ማፍራት ማለት ነው መጽደቅ ማለት። ታዲያ የሚበላው እንጨት እየተቆረጠ ነው የሚበላው። ዛፉ ይቆረጣል፣ ቅርንጫፉ ይቆረጣል፣ አበባው ይቀጠፋል፣ ፍሬው ይቆረጣል። የቆረጡት ፍሬውን የወሰዱት ሁሉ ይጠግቡበታል፣ ተመልሶ ደግሞ ያብባል። ጻድቃን ታዲያ እንደዚህ ናቸው። ይቆረጣሉ፣ ያብባሉ፣ ግን አይሞቱም። ማንም አይሞትም። ይቆረጣሉ፣ ግን አይሞቱም። አንድ ቡሩክ እንጨት ተቆርጦ ብዙ ሆኖ እንደሚወጣው ማለት በረሃብ ይቆረጣሉ፣ ከሰው መካከል ተቆርጠው ይጣላሉ፣ ከማኅበራዊ ሕይወት ይገለላሉ፣ ይቆረጣሉ፣ ግን አይሞቱም። ከ60 ከ50 ሰው በላይ የሆነ ዘመድ ስላላቸው፣ እርሱ ስላለ ዘመድ አያስፈልጋቸውም። ስለማያስፈልጋቸውም ሳይሆን ዘመዶቻቸው ስለማይፈልጓቸው፣ እንደነሱ ኃጢአት ስላልሰሩላቸው ዘመዶቻቸው አይፈልጓቸውም። የሚፈልጉት ጌታ ግን ይፈልጋቸዋል። የሚፈልጓቸው ዘመዶቻቸው የሚፈልጉትን ስላልሰሩላቸው አይፈልጓቸውም። የሚፈልጉትን የሚሰሩለት እግዚአብሔር ግን ይፈልጋቸዋል። ስለዚህ በዓለም ላይ ሰው ስለ ጽድቅ ስናነሳ፣ ስለ ጽድቅ ስንነጋገር በመንግስተ ሰማያት መጽደቅ አይደል፣ መንግስተ ሰማያትማ የጻድቃን ቦታ ነው። በክፉ ዓለም ላይ ጸድቆ መኖር ትልቁ ነገር። አያችኋቸው? እስቲ አባቶቻችን እንጥራቸው። ጳውሎስ እንጥረው እስቲ፣ ጴጥሮስ እንጥረው እስቲ። ጴጥሮስ መንግስተ ሰማያት ነው እንደ የጸደቀው? ከዚህ ዓለም ላይ ከአፈሩ ላይ አፈሩ እኮ ነው የጸደቀው። ጳውሎስ መንግስተ ሰማያት ብቻ ነው እንደ የጸደቀው? ከዚህ ዓለም ላይ ከተተከለበት ከሮም ምድር ላይ እኮ ነው የጸደቀው። አያችሁት? ጊዮርጊስ የጸደቀው በዚህ ዓለም ላይ፣ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ ክርስቶስ ሰምራ፣ ሌሎቹም ቅዱሳን በሺህ የሚቆጠሩት የምናውቃቸው አባቶች የጸደቁት ታዲያ ከሚያጸድቀው ከዚህ አፈር ላይ ነው። በሰማይም አፈር የለ፣ የሚተከል ፍሬም የለ፣ የሚተክሉበት አፈርም የለ። ስለዚህ ቢተከልም አያፈራም፣ የሚተከል ፍሬም የለም በሰማይ። ተተክሎ የሚያፈራ ፍሬ ያለ በዚህ ዓለም ላይ ልዩ ተተክሎ የሚያፈራ ፍሬ ያለ በዚህ ዓለም ላይ ነው። ተተክሎበት ፍሬ የሚያፈራ አፈር ያለን በዚህ ዓለም ላይ ነው። የመንግስተ ሰማያት ፍሬዎች ሁሉ ከዚህ ዓለም ላይ የተዘሩ የበቀሉ ያፈሩ እንጂ መንግስተ ሰማያት ተተክለው መንግስተ ሰማያት የሚበቅሉ መንግስተ ሰማያት የሚያፈሩ እጽዋት የሉ። ሰው ታዲያ የሚፈልገው ከዚህ ዓለም ላይ ሳይተከል ተነቅሎ ሂዶ ስራውን ትቶ ገዳም ገብቶ መንግስተ ሰማያት ቀጥታ በቆርጣ ለመግባት የሚፈልገው ያ ብልጣ ብልጥነት፣ ጠማምነት፣ ብልጣ ብልጥነት፣ ሸቃጭነት፣ ጥቅም ወዳድነት፣ ተጠቅሞ መጥቀም ጠቅሞ መጠቀም እያለ ሳይጠቅሙ መጠቀም ብቻ መፈለግ፣ ሳይጠቅሙ መጠቀም። እንጸድቃለን እንጸድቃለን እንጸድቃለን። አያችሁት? ሳይጠቅሙ መጠቀም፣ ሳይረዱ መረዳት፣ ሳይጸድቁ ሳያጸድቁ መጽደቅ። ነገር ግን ለእህት መሆን፣ ለወንድም መሆን፣ ለዘመድ መሆን፣ ለክርስቲያኖች መሆን፣ ለቤተ ክርስቲያን መሆን ተተክሎ መከራ እያዩ አፈርን ጨብጦ አለቅም ብሎ አያችሁ። እንጨቱ የተተከለው እንጨት ወደ ታች ምን ያህል በብዙ ስሮች ጠልቆ እንደገባ እዩት። ላለመውደቅ አይደል? ላለመነቀል አይደል? ሰውሙ ታዲያ እግዚአብሔር የሚወደው ሰው ስራ የሚሰራ ሰው ላለመነቀል መጣል። ያ ዛፍ ምድር ውስጥ መግባቱ ብቻ አይደለም የሚያድነው። ምድር ውስጥ የገባው ተቆፍሮ የሚጣልበት ጊዜ አለ። ምድር ውስጥ የገባውም ስራ ይሰራል። ከምድር በላይ ያለው ቅርንጫፍም ስራ ይሰራል። በሁለቱ ሁሉ ማለት ነው። የሰው ልጅም በስጋዊነቱ በምድራዊ ሕይወቱ በመንፈሳዊነቱ ሲሰራ፣ በምድራዊ ሕይወቱ በስጋዊነቱ ገንዘብ ሲሰበስብ እውቀት ሲሰበስብ፣ በሰማያዊ ሕይወትነቱ የሰበሰበውን ለሰማያውያን ሰራዊት ሲያካፍል አያችሁ። ምክንያቱም ሰው ካልሆነ መስራት አይችልም። ስጋ ካልለበሰ፣ እንደ ስጋዊ ሕይወት ካልተመላለሰ፣ እውቀት ካላገኘ፣ ጉልበት ካላገኘ መስራት አይችልም። ይህን ማግኘት ለሰዎች ግዴታ ነው። ይህን ያገኙ ሰዎች ደግሞ ትርፍ ሲያገኙ ደግሞ በመንፈሳዊ ሕይወታቸው ይህን የሰጠ እግዚአብሔር ነው ለወንድሞቻቸው የሚሰጡ። ታዲያ ሰዎች የሚጸድቁት በዚህ ዓለም ላይ የትም ነገር እንዳይመስለን፣ የትም ቦታ እንዳይመስለን፣ እግዚአብሔር ወዶ የሚያጸድቀው የለም። ይሄ እውነት ነው። እግዚአብሔር ምስክር ነው። እግዚአብሔር ጠልቶ የሚኮንነው የለም። ይሄ እውነት ነው። እግዚአብሔር ምስክራችን። እግዚአብሔር ለማንም ለማንም ጠላት አይደለም፣ ማንንም አይጠላም። ሰው የሚወደደው እግዚአብሔርን ወዶ በመከራ ውስጥ እያለፈ በሚሰራው ስራ ነው የሚወደደው እንጂ ሰው ሲጀመር ስንት ሰው ነው? አንድ ሰው አይደለም። ስለዚህ ከአንድ ሰው የተባዛውን ሰው እገሌ ጠላት ነው እገሌ ወዳጅ ነው ማለት እኮ አይቻልም። ራሱ ሰው ነው የሚወደውን ውዴታ መምረጥ የሚመርጠው። ክፉ የወደደ ክፉ ያገኛል፣ መልካም የወደደ መልካም ያገኛል። እርሱ ግን መፍቀሬ ሰብእ ክርስቶስ የሁሉ ወዳጅ ነው። ጨለማንና ብርሃንን ክረምትና በጋን የሚያፈራርቀው እርሱ ለሁሉም ነው። አድሎ የሌለበት ጌታ ነው። ይህ ስለሆነ የጻድቃን ጽድቃቸው የንጹሐን ንጽሕናቸው በዚህ ዓለም ላይ ነው። በዚህ ዓለም ላይ ባሉበት ሰዓት የሚሰሩ ስራ ነው ሰዎችን የሚያጸድቃቸው ማለት። ይህ አባት ይህ ታላቁ ንጉሳችን ዳዊት ሳልሞት አሁን በሕይወት ሳልኖር ይህን በሽታ ይህን መከራ ይህን ግፍ ሳላልፈው በዚህ በመጣብኝ ነገር አልሞትም፣ በሕይወት እኖራለሁ እንጂ አልሞትም። ይህ በሕይወት መኖር አኗሪው እግዚአብሔር ኗሪዎቹ ጻድቃን የሆኑበት ይህ ጎዳና ነው አለ። ስለዚህ ጎዳና ለጊዜው ባለው ሕይወቱ ብቻ አልነበረም ዳዊት። አሁን ቅድም ካልኳቸው ከተወረወረ ጦር፣ ከልጁ ጦርነት፣ ቤርሳቤህን ባደረገው ድርጊት በዚያ በዚያ ብቻ አይደለም እድናለሁ ድኗል። በዚያ በመንፈሳዊ ሕይወቱ እግዚአብሔር መጥቶ ሙቶ እንዲያድነው ይፈልግ ነበር። ከዚያ በኋላ ነቢዩ ተገለጸ፣ አልሞትም በሕይወት እኖራለሁ፣ ሕያው እግዚአብሔር ስላለልኝ ከዚህ በኋላ አልሞትም በሕይወት እኖራለሁ እንጂ። በሕይወት እያለ ጌታ ኢየሱስ ክርስቶስ ሞትን ይገለዋል።
ከዚህ በኋላ እኔ በሕይወት እኖራለሁ፣ አልሞትም። ያ በሕይወት የሚያኖረው መንፈስ ኢየሱስ ክርስቶስ ደግሞ ሲመጣ በሰማይ በጽድቅ የሚኖሩት ደግሞ በዚህ ዓለም ላይ ተተክለው የበቀሉ ያፈሩ ያበቡ ለሰዎች ተስፋ የሆኑ ጻድቃን ናቸው። በዚህ በዘላለም እኖራለሁ። ዛሬ የምናከብረው በዓል የእናታችን የቅድስት ኪዳነ ምሕረት ወይም የእመቤታችን በዓል ነው። ለምንድን ነው የምናከብረው? እመቤታችን በዚህ ዓለም ላይ 64 ዓመት ኑራለች። ግን ከተተከለችበት ሳትነቀል ለተተከለችበት ዓላማ በአበባ በፍሬ እንደኖረች ነው። በዓለም ላይ ግን ምንም ነገር ምንም ያገኛቸው የለም። ምንም ነገር እዩ። 66 ዓመት ሙሉ ቤት ሳይሰሩ፣ መኖሪያ መንደር ሳይመነድሩ፣ ገንዘብ ሳይቆጥሩ መኖር ለማን ይቻላል? ለማኝ እንኳን ገንዘብ አለው። እመቤታችን ከዚህ ሁሉ በታች አዚያ ሁሉን በመሃል እጁ የያዘውን ጌታ ወልዳ ዓለምን የሚያሳልፈው የሚያሳርፈው ጌታ በሷ እያለ እሷ ግን በዓለም ላይ የነበራት ነገር የለም። ወደዚህ ዓለም ስትወለድ መታ ስትወለድ ከቤት ውጭ በምድረ በዳ ስትሞትም እንዲሁ። ስለዚህ ጥር 21 ቀን እመቤታችን በ64 ዓመቷ አረፈች። ከዚህ በኋላ ስትወለድ በምቀኝነት ተነስተው የሰሎሞንና የዳዊት ዘር ናትና እነሱ 40 40 ዓመት ስለገዙን ከእሷ ማኅፀን የሚወለደው ብለው ሐናን የሚወለደው ምን ይሆን ብለው ሊገድሏት ስለነበር ተነስታ ወደ ምድረ በዳ ይዛት ሄዳ ሐና የተወለደችው እመቤታችን አሁን ስታርፍም ደግሞ መቀበሪያ ደግሞ አጣች። ሰው እንዴት ያልተንኮለኛ እንደሆነ እዩት። አሁን እኛ የሚመስለን ተንኮሉ ለእነዚያ ሰዎች የኛ ነው። ስትወለድ ሰው ሲወለድ አይወለድም፣ ሲሞት ደግሞ መቃብር የለም፣ አትቀበር። የት ይኑር ሰው? እንዲወለድ ሲመጣ እንደ አትምጣ፣ ሲወጣ አትውጣ። ስለዚህ እናታችን እመቤታችን ስትወለድ እንዲያ የነበረው ስታርፍ ደግሞ ሰዎች ተሰበሰቡና የለም ልጇ ተነሳ አረገ እያሉ እስካሁን ሲያውኩ ኑረዋልና አሁንም እሷንም ደግሞ ተነሳች አረገች እያሉ ስለሚያውኩን ስጋዋን እናቃጥለው አሉ። ስጋዋን እናቃጥለው። ሲጀመር ምድራዊ እሳት የጻድቃንን ስጋ አይበላም። እንኳን እመቤታችንማ የመለኮት እሳትም አላቃጠላት እንኳን አመድ ይቅርና ማለት ይሄ ማንንም ማንንም አይበላም። ሰማዕታት ጻድቃን ሁሉ ሰለስቱ ደቂቅ በዚህ በመካከል ይመላለሱበት የለም። ይሄ እኮ አቅም ለሌላቸው ነው አቅም ያለው እንጂ አቅም ላላቸው እኮ ኢምንት ነው። አንዱን ጻድቅ ግን አንዱን ጻድቅ ሲኦል ቢያስገቡት የሲኦል እሳት እንኳን ሊያቃጥለው አይችልም። ጻድቅ ከዚያ በላይ ነው። እናቶች እህቶች፣ የጻድቅ ሕይወት ከዚያ በላይ ነው። ረሃቡን፣ ጥሙን፣ ችግሩን ሁሉ በእግዚአብሔር የሚቋቋም ሰውነት ነው ያለው እንጂ ለማንኛውም ለፍጡር የሚብረከረክ አይደለም። ሰው እኮ ከፍጡር በላይ ነው አለ። እኛ ስንናገር ሰው ከፍጡር በላይ ነው፣ ሰው ከፍጡር በላይ ነው። ታዲያ ከፍጡር በላይ ከሆነ ደረጃው የት ሆኖ ነው ፍጡር የሚያሳድደው? ለተራ ነገር የሚታይ ሲሆን ለማይታይ መንፈስ እንኳን ለማይባል ነገር ለረሃብ የሚርበተበት ለጥም የሚርበተበት መንፈስ ሲሆን ሰውም ይሁን ስጋ አለው፣ ከብትም ይሁን አቅም አለው። አቅም ለሌለው ለሀሳብ የሚጨነቅ ታዲያ የት ላይ ሆኖ ሰው ማለት? ስለዚህ እመቤታችን ያን ጊዜ እንዲያ ሲባል መልአክ ነጥቆ ወሰደና ገነት ውስጥ በዕፀ ሕይወት ስር ከዮሐንስ ጋር አስቀመጠ የእመቤታችን ስጋ። በዚህ ጊዜ ዮሐንስ ከእመቤታችን ጋር ጥር 21 ቀን ወደ ገነት ሄዶ ስጋዋን በዕፀ ሕይወት ዛፍ ስር ተቀምጦ እንደነበር ዮሐንስ ተረድቶ ለሐዋርያት ነገራቸው። ሐዋርያት መንፈሳዊ ቅናት ቀኑ። ውይ ጌታችን ኢየሱስ ክርስቶስ መልካም አደረግ፣ ያደረገው ሁሉ መልካም ነው። ነገር ግን የእመቤታችን በረከት ቢደርሰን እንደ ዮሐንስ ጥሩ ነበር አሉ። ጥሩ እውነት ነው። እንደ ዮሐንስ በረከቱ ይድረሰን ማየት አለብን። ማየት ስላለብን ለእኛ በገለጽክልን እንጂ ጥሩ አድርገሃል። መልካም ነው ጌታ ስራ፣ እግዚአብሔር ለቅዱሳን የሚሰራው ስራ ሁሉ ድንቅ ነው። ተሰበሰቡና ተመካክረው ነሐሴ 1 ቀን ጌታ ሲገልጥልን ድረስ አሁን እኛ ሱባኤ የምንገባ ሐዋርያት እስከ ብለው በወሰኑት ጊዜ አይደለም። ሐዋርያት 14 ቀን አይደለም የወሰኑት። ጌታ ለሐዋርያት ቀን ወስኖላቸው ነው እንጂ ሐዋርያት ሱባኤ የገቡት ቀን ወስነው አይደለም። ማንም ሰው ቆራጥ ከሆነ ጎበዝ ከሆነ ይህን ነገር እስካላይ ድረስ አልወጣም። በቃ የሰው ሁሉ መጨረሻው ይህን ካላደረክልኝ ጌታዬ አላማረርህም፣ አልክድህም፣ ክፉ ነገር አልናገርም። በእኔ ላይ ያለውን ነገር ግን ላደርገው የሚገባኝን ነገር ይህን እስክታደርግልኝ ድረስ አላደርገው። ይቻላል፣ አላደርገው። ከውሃ በቀር ሌላ ነገር አልጠጣም ይህን እስከምታደርግልኝ ድረስ። ግን በተንኮልና በምቀኝነት በልክ በውድድር አይደለም። እዩ፣ ይህን ካላደረክልኝ አላደርግም ስል አስገድደን አይደለም። ራሴን እጎዳዋለሁ። አንተ የፈቀድክላትን ሁሉ ለነፍሴም ለሥጋዬ አልሰጣትም። ከምስጋና ውጭ ሌላ ነገር አላደርግም። ነገር ግን ይራበኝ ይጥማኝ እሞታለሁ እንጂ አላደርገው። አንተ ግን በምሕረት አድርግልኝ። ቀን ወስነው አልገቡም። ሱባኤውን ያዙ። በ14ኛው ቀን እመቤታችንን ስጋዋን አምጥቶ ሰጧቸው። ከዚያ በኋላ ተደስተው ገንዘው እንደገና ቀበሯት። አሁንም ሌላ ሰው ደግሞ አልነበረም። ቀብረው ተመልሰው በደስታ እጅግ ደስ ብሏቸው ገንዘው ቀብረው ሲቀብሩበት የነበረው መቆፈሪያቸውን ተሸክመው ወደ ቤታቸው ሄደው በሰላም ተቀመጡ። ሕሊናቸው አረፈ፣ ደስ አለ፣ በረከት አገኙ። ከዚህ በኋላ ከሌላ ሀገር የነበረ አንድ ሐዋርያ በሰማይ በደመና ላይ ሲመጣ አያችሁት። በእግር ላይ መሄድ የሚሳነው ሰው አካል በሌለው በማይዳሰስ የሚታይ እንጂ የሚጨበጥ አካል በሌለው በደመና ላይ ሲመጣ ደመና ሰውን የመሸከም አቅም የለውም። አይታችሁታል። ብዙዎች በአውሮፕላን ስትሄዱ እየሰነጠቃችሁ ስታልፉ ምንም ነገር የለውም። ተመልሶ ግን ሲሰራ ይታያል። በፊት እንዲህ ተገድግዶ ይታያል። ሲሄዱበት ቦታ የለውም። ተመልሶ ደግሞ ይሰራል። ያ ታዲያ ምንም ምን የመሸከም አቅም የለውም። ታዲያ የሚሸከም እግዚአብሔር፣ እግዚአብሔር ካለ ምን ችግር አለ? ይህ እኮ የምንቆምበት ነገር እግዚአብሔር ተሸከም ስላለው ነው እንጂ እኮ አቅም የለውም። አሁን ምድር ጽኑ ነው፣ ምድር ጽኑ ጽኑ እኮ እግዚአብሔር ነው። ይህን አፈሩን ያጸናው እኮ እግዚአብሔር ነው። ውሃ እኮ ነው የተሸከመው በስር። ውሃ ይህን ያህል ግዘፍ ነገር ይሸከማል እንዴ? ታዲያ ተሸካሚያችን እግዚአብሔር ነው። ውሃውን አፈርን ያሸከመው፣ ውሃውን አፈሩ እንዲሸከመው ያደረገ፣ እኛን ምድር እንዲሸከመን ያደረገ፣ በተለይም ከነ ኃጢአታችን የተሸከመ፣ ይህን አድርጉ እምቢ፣ ይህን ስሩ እምቢ፣ ይህን አድርግልን እሺ፣ ከነ ኃጢአታችን ተሸክሞ ሁሉን የሚሰጠን እግዚአብሔር እዩ። ስለዚህ ያ ታላቁ ሐዋርያ ሌላ ሀገር ሲያስተምር ቆይቶ በደመና ሲመለስ እመቤታችን ወደ ሰማይ ኪሩቤል ሱራፌል እልል እያሉ ሲያሳርጓት በሰማይ አየ። ያን ጊዜ በጣም እጅግ ተበሳጨ። መጀመሪያ ጌታ ሲነሳ ከሙታን በተነሳ ጊዜ አልነበረምና እንዴት ሆን ተብሎ እንደሆነብኝ ነገር ሁሉ እኔ ዕድል ፈንታዬ በምንድን ነው? አያችሁ፣ ዕድል ፈንታዬ ምንድን ነው? የጌታዬን ዕርገት ትንሣኤ ያላየው፣ የእመቤቴን ትንሣኤ ያላየው እኔ ማን ነኝ ጌታዬ? ስለዚህ ደመናውን አልፈልግም፣ ይህን መጋረጃህን አንሳ፣ ወድቄ ተሰባብሬ እሞታለሁ፣ አልፈልግም ከዚህ በኋላ። ከዚህ በኋላ እመቤታችን ተው ቶማስ ተው፣ አንተ ያየኸውን ሌሎች አላዩም። ወንድሞችህ እኮ ይህን አላዩም፣ አንተ ብቻ ነህ ይህን ያየኸው። ስለዚህ አይዞህ ተረጋጋና ይህንን ለበረከት እንዲሆናቸው ለወንድሞች ወስደህ አሳያቸው፣ የገነዙበት መግነዝ ነው ብላ ለበረከት ሰጠችው። መጣ ቀጥታ ቶማስ። በነገራችን ላይ ሱባኤ ይዛችሁ ነበር፣ የእመቤታችን ጉዳይ እንዴት ሆነ አላቸው። አይ የእመቤታችን ጉዳይማ እግዚአብሔር ቡሩክ ነው፣ የምንፈልገውን ፍላጎት አሟልቶ እመቤታችን አምጥቶ ሰጥቶን ገንዘን ቀብረናታል። ኧረ ተው በእውነት እንዴ! ሞት በጥር መቃብር በነሐሴ ይቻላል እንዴ? ሞት በጥር በነሐሴ መቃብር ይቻላል እንዴ? እንግዲህ ምን ያህል ጊዜ እንደሆነ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ ከ6 ወር ከ16 ቀን አካባቢ በላይ ማለት ነው። ይህን ያህል ቀን እንዴት ይሆናል ብሎ ተከራከራቸው። ከዚያ በኋላ ወደ ጥንቱ ያው ሰው ማነቆር ይፈልጋል። አንተ ጥንቱንም የጌታህን ትንሣኤ ተጠራጥረህ እንዲሆነ ነበር፣ አሁንም የእሱን መጠራጠር ልማድ ነው አሉ። ከዚያ በኋላ ጴጥሮስ ና እንዲሁ ማየት አለብህ ትችላለህ ብሎ መቆፈሪያውን ያን መጀመሪያ መቃብር የቆፈረበትን መቆፈሪያ ይዞ ሄዶ ለመቆፈር ፈለገ ጴጥሮስ። መቃብር አልተከፈተም ሲጀመር። ጴጥሮስ እንዳስቀመጠው ነው ያለ። የተከፈተ ነገር የለም። እንደ ቶማስ መቃብር የተከፈተ የለም፣ የተፈታ መግነዝ የለም። እግዚአብሔር ያሰረውን እግዚአብሔር ይፈተዋል እንጂ ማንም አይፈታውም። ሰውን በመቃብር ውስጥ እግዚአብሔር ካሰረው ያንን የመቃብሩን ማሰሪያ የሚፈታ እግዚአብሔር ነው። ሰው ስላነሳው አይደለም፣ እግዚአብሔር ስላነሳው ነው አልዓዛርን ሰዎችም ድንጋዩን ያነሱለት። እንደ ሰው ሰውኛ አንሱለት አላቸው እንዲያምኑ እንጂ መንፈስ እንዳይመስላቸው እንጂ እግዚአብሔር ከመቃብር ውስጥ ምዝዝ አድርጎ ማውጣት ይችላል።
ይኸው እኛን ከባህሪው መዞና አይደል የት ተገኘን እኛ? የት ነው የመጣ ነው? ምድሩ የት ነው የመጣ? ነፋሱ የት ነው መጣ? እሳቱ የት ነው የመጣ? ውሃው የት ነው የመጣስ? የት ተፈጠራችሁ ብንባል ከእሳት፣ ከውሃ፣ ከነፋስ፣ ከመሬት እንላለን። ነፋሱ፣ እሳቱ፣ ውሃው መሬቱ የት መጣ? የለም። ከባህሪው የተመዘዝን ነን። የባህሪው ውጤቶች፣ የባህሪው ቡቃያዎች፣ ከእርሱ የበቀልን፣ የእሱ ፍሬነት ያበቀለንን እኛ ራሳችን ከምንም የተገኘን አይደለም። ምድራዊ ቁስ አካል ያስገኘን እሳት፣ ነፋስ፣ ውሃ፣ ይሄ ምክንያቱ ነው። እኛ እሳት አይደለን፣ እኛ ነፋስም አይደለን፣ ውሃም አይደለን፣ መሬት አይደለን፣ የመለኮት ፍጡራን። ይህንም ያመጣው ራሱ እግዚአብሔር ስለሆነ ይህ እሳት መገኛ ስለሌለ፣ የእሳት መገኛው እሱ፣ የነፋስ መገኛው እሱ፣ የውሃ መገኛው የዘላለም ምንጭ እርሱ፣ የመሬት መገኛው እርሱ። ስለዚህ እንዲህ ስለሆነ ጴጥሮስ ያንን ቢያደርግም ለማሳየት ቢሞክርም እግዚአብሔር ግን እንደ ጴጥሮስ አይደለም። እግዚአብሔር መቃብሩ እንዳለ ነው እናቱን ያስነሳት። ከዚያ በኋላ ጴጥሮስ እንዲህ ሲቆፍር መቃብሩ ክፍት አለ፣ ምንም ነገር የለም። ድንግጥ አለ። አይ እኔ እኮ አታምኑም ብዬ ነው እንጂ እኔማ እናታችን እኮ አግኝቻታለሁ። የት አገኛት? ስታረግ አገኘኋት። ኧረ ተው በእውነት እግዚአብሔር ምስክሬ ነው። ይህ ምንድን ነው ሰበቡ? ይህ ምንድን ነው? አዎ የገነዝንበት ነው፣ የገነዝንበት ነው። በዚህ ነበር የገነዛችኋት? አዎ ይህን ሰጠች። እዚያ ለበረከት ተሳትፎ እያንዳንዱ ቆርጦ አባቶቻችን ተካፈሉ። አሁን ቀጠሉ አባቶች። አምና ዮሐንስ አይቷት በዕፀ ሕይወት ስር አይቷት እኛ ሳናይ ለምን ብለው ነበር። አሁን ደግሞ እመቤታችን ስታርግ ጌታችን እኛ አላየንም። ስለዚህ ለቶማስ የገለጽከው ለእኛ ግለጽልን ነው። በሚቀጥለው ዓመት ደግሞ ሱባኤ ገቡ። ከዚያ በኋላ በዛሬው ዕለት ጌታችን ኢየሱስ ክርስቶስን እመቤታችን አምጥቶ እርሱ ቀዳሽ ካህን ሆኖ 12ቱ ሐዋርያት መጥተው እየቀደሱ እርሱ ቀድሶ አቁርቧቸው የሄደበት ዕለት ነው። ስለዚህ ነው ዛሬ ቅዳሴ እግዚእ የሚቀደሰው። ይህ ማቴዎስ ወንጌል ምዕራፍ 26 የሚነበበው። በሐሙስ ምሽት በተቀመጡ ሰዓት ኅብስቱን አንስቶ ባረከ። ይህ ለእናንተ ለዘላለም ሕይወት የሚሰጥ ሥጋዬ ነው፣ እንኩ ብሉ አላቸው። ይህን በማድረጋቸው ጊዜ መታሰቢያዬን አድርጉ፣ ይህን ለመታሰቢያ አድርጉት የሚልም አለ መጽሐፉ ላይ። ይህን ጽዋ እንኩ አለ፣ ጽዋውን አነሳ፣ ጠጡ። ስለ ብዙዎች የኃጢአት ማስተስሪያ ፈንታ የሚሰጥ ነው። እንኩ ይህን ጠጡት። ይህን ባደረጋችሁ ጊዜ መታሰቢያዬን አድርጉ። መታሰቢያው ምንድን ነው? ቤተ ክርስቲያን የምታቀርበው ህብስት ሥጋ መለኮት ነው። ቤተ ክርስቲያን የምታቀርበው ወይን ደመ መለኮት ነው። ምንም ነገር የለውም ሌላ። ነገር ግን አንድ ሰው እንጀራ ሲበላ የመጣበትን እንደሚያስብ ሁሉ፣ ለምሳሌ አንድ አባት ዘክሮ ወይም አንዲት እናት ዘክራ ሰዎችን ብታበላ ያ የተበላው እንጀራ መዘከሪያው የሰውየው ሕይወት ነው፣ የሴትዮቱ ሕይወት። በዚህ ክፉ ዘመን ሊባል ይችላል። ክፉ ከሆነ የሌላቸው ከሆነ እየተቸገራችሁ እንዲመዘክራችሁ፣ ኑሯቸው የዘከሩ ከሆነ ይህን መኖራችሁ ብቻ ሳይሆን ስላላችሁ ብቻ ሳይሆን የምትዘክሩት እግዚአብሔርን አስባችሁ ስለሆነ ተብሎ የዘከሩበት ዓላማ ይነገራል። ሥጋ ወደሙ በሚሰጥበት ሰዓት እንዴት ነው የተሰጠው? ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። እኒህ አራት ነገሮች ይታሰባሉ። ሞቱ፣ ትንሣኤው፣ ዕርገቱ፣ ዳግም መምጣቱ። ይህን ሳይታሰብ ሥጋ ወደሙ አይቀበልም ሰው። ሥጋ ወደሙ ባለ ጊዜ እኒህ አሉ፣ እኒህ ባሉ ጊዜ ሥጋ ወደሙ አለ። በሥጋ ወደሙ ላይ የሚታሰቡ እኒህ ናቸው። ሰው ታዲያ መታሰቢያ ሲባል እንደ ሌላ ወራት እየመሰለው እንደ ተራ ነገር አዘጋጅቶ ሞቶ የሚታሰብበት ይባላል። ሥጋው ሥጋ ነው፣ ደሙ ደም ነው። ደመ መለኮትና ሥጋ መለኮት ግን በቀረበ ጊዜ የሚታሰቡት ሞቱ፣ ትንሣኤው፣ ዕርገቱ፣ ዳግም ምጽአቱ። እኒህ ካልታሰቡ ለእኛስ ምን ያደርግልናል? ጌታ ተነሳ ማለት እኮ እኛም ከሞት እንነሳለን ማለት፣ ምክንያቱም በኩረ ትንሣኤ እሱ ነዋ፣ የእኛ መሪያችን ነዋ። አረገ ዕርገቱስ ምን ያደርግልናል? ዐረገ እግዚእነ ከመ ያሌቡ ዕርገተ ጻድቃን። እኛ እንድናረግ መንገዳችን እኮ ለመጥረግ ነው። እኔ ካልሄድኩኝ እናንተ ወደዚያ መምጣት አትችሉ። የጌታ ዕርገት። ስለዚህ አረገ የተባለ ከእሱማ ሰማይ አይደለም የሚኖረው። እሱማ ጠፈር ላይ ተቀምጦ በርባሮስን የሚሸከም እሱ አይደል? እሱ ወደዚያ መምጣት፣ ወደዚህ መውጣት፣ ወደ ላይ መሄድ፣ ወደ ቀኝ መሄድ እኮ የለበት። ዓለም ከመካከሉ እንጂ የት ነው የሚሄደው? ዓለም እንዲህ ብትንከባለል ወዲህ ትሄዳለች እንጂ እርሱ የት ይሄዳል? ዓለም መች ይበቃዋል? ዓለም የእግሩ መረገጫ የአንድ እግሩ መረገጫ መች ትሆናለች? ስለዚህ የአንድ እግሩ መረገጫ የማትሆንን ዓለም ተራምዶ ወደ የት ነው የሚሄደው? እሱ ከዓለም ውጭ እኮ አለ፣ በዓለም ውስጥም አለ። እሱ የሚሄድበት ነገር የለም።
ማድረጉ ታዲያ እኛ በእርሱ ትንሣኤ የተነሳ ነው ወደ ዘላለም ሕይወት፣ ወደማይፈርሰው ቤት፣ ወደማያልፈው ነገር። ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ ከመ ተሀልዉ ምስሌየ ውስተ ቤተ አቡየ፣ ከመ ተሀልዉ ምስሌየ በመንግሥተ አቡየ ዘበሰማያት። በአባቴ ዘንድ በዘላለም ቤት እንድትኖሩ እኔ እሄዳለሁ፣ እናንተም ወደዚያ ትመጣላችሁ። በአባቴ ቤት በተለያየ ስራ የሚወረሱ መንግስት ቤቶች አሉ። የመንግስት ቤት በተለያየ ስራ። ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ። ጋብቻ መስርተው በጋብቻቸው፣ ብቻቸው ሆነው በብቻቸው፣ ደህይተው በድህነታቸው፣ ሀብታም ሆነው በሀብታቸው፣ ተምረው በማስተማራቸው፣ ጸልየው በመኖራቸው፣ ዘምረው በመኖራቸው፣ መጽውተው በመኖራቸው፣ ድርጅት ከፍተው ሌሎቹ እያሰሩ በመኖራቸው፣ በዚህ ሁሉ የሚወረስ መንግስት ማለት ብዙ ቤት ማለት ይህ አለ። ስለዚህ እግዚአብሔር ጌታችን ኢየሱስ ክርስቶስ ዛሬ በዚህ ዕለት ቀድሶ ያቆረበበት ስለሆነ ነው የማቴዎስ ወንጌል የሚነበበው ማለት ነው። እና በዚህ ጊዜ ልናየው የምንችለው ኢይመውት ዘእንበለ ዘሐዩ፣ አልሞትም በሕይወት እኖራለሁ። እመቤታችን ለምን አልሞተች? ሞት ከስጋ መለየት አይደለም፣ ተቀጣይ ሞትም አለ። የስጋ መለየትም የስጋ መለየት ብቻ አይደለም፣ ፈርሶ በስብሶ መቅረትም አለ። ፈርሶ በስብሶ መቅረትም ዳግም ሞትም የለባትም። ለምን? ጌታውም እንዲሁ አልፈረሰም፣ አልበሰበሰም። ዳግምም አይሞትም፣ አይታሰብም። ዳግም የሚሞት በሕይወት የሞተ ሰው ነው። የሚፈርስ የሚበሰብስም ከእግዚአብሔር ሕይወት የፈረሰ የተለየ ነው። አያችሁ፣ እናንተ የእግዚአብሔር ቤተ መቅደሶች እግዚአብሔር አድሮባችሁ መንፈስ ቅዱስ አድሮባችሁ እንደምትኖሩ የሚያድርባችሁ እንደሆናችሁ አታውቁምን? ማንም ይህን ቤት ቢያፈርስ እኔ አፈርሰዋለሁ። አያችሁ፣ ማንም ይህን ቤት ቢያፈርስ ይሉት። ስለዚህ በሕይወታቸው ራሳቸውን ያፈረሱ ሰዎች ናቸው የሚፈርሱ። በሕይወታችሁ እናንተ የራሳችሁን ያነጻችሁትም አትፈርሱ። አንጻችሁ ሰርታችሁት ጌታ እየረዳችሁ ሐዋርያት እንደሰሯት ቤተ መቅደስ ድንጋዩን እያለዘበላቸው ቅኔ ማሕሌት ቅድስት መቅደስ አድርገው ሶስት ግድግዳ አንድ ጣራ እንዳደረጓት ቤተ መቅደስ አንድ ባህሪ ሶስት አካል ያለውን የጌትነቱን መንግስት የምታሳይ ቤት የሰሩት አሉ አይደል? እንደነሱ እናንተ ሰውነታችሁ እየለመለማችሁ እየተገዘላችሁ እየራባችሁ ሳትደክሙ እየጠሏችሁ ሳትጠሉ እየተሳዳችሁ ሳታሳድዱ ራሳችሁን የሰራችሁት አትፈርሱ። የሚፈርስ ራሱን ያፈረሰ ነው። የሚሞትም ራሱን የገደለ ቅድም እንዳልኩት የሚፈርስም ራሱን ያፈረሰ እንጂ ራሱን ያነጸ አይፈርስም። ጌታ እግዚአብሔር እድል ፈንታን ለሰዎች ሰጥቷል። ቤታችሁን ራሳችሁን ስሩት፣ እኔ እየረዳኋችሁ ራሳችሁ ስሩት። ቅድም ስል ነበር፣ ወዶ አያጸድቅም ጠልቶ አይኮንንም ስል ነበር። ራሳችሁ ስሩ ቤታችሁን ራሳችሁ። ሁሉም ሰው በመንግስተ ሰማያት የሚለው ራሱን ጌታ እየረዳው፣ እንዘ እግዚእ ይረድኦ ቃሉ ያጸንዕ፣ እርሱ ጌታ ቃሉን እያጸናላቸው እየረዳቸው ቤታቸውን ራሳቸውን የሚሰሩ ሰዎች ናቸው በመንግስተ ሰማያት ሳይፈርሱ ሳይበሰብሱ የሚኖሩት ማለት ነው። ጌታን ጌታ ስለሆነ ወደዚህ ዓለም እኛን ለማዳን ስለመጣ እንተውና እመቤታችን ስንመለከት ምን ምን ሰራች እናታችን? እስቲ ስለ ምድራዊ ሕይወቷ ተርኩ፣ እስቲ እዩት ውስጣችሁ። ምንድነው የእመቤታችን የግል ሕይወት ታሪክ? ምንድነው የሰራች? ሰዎች ስለ እመቤታችን ሲነገር የግለሰብ ሕይወት የግለሰብ ታሪክ የተነገረ ይመስላል። የግል ሕይወት ራሱ የላትም። ተወለደች፣ በ3 ዓመቷ ቤተ መቅደስ ሄደች። እንዴት በ3 ዓመት ሰው ከእናቱ ይለያል? እሷስ እንዴት ቻለች? እናቷስ እንዴት ቻለች? ሁሉን የሚያስችል ጌታ ግን ሁሉን ያስችላል። እናት ሐና እንዴት ጥላት ሄደች? ቀኟን ያለየች፣ ግራዋን ያለየች፣ እሳትና ፍትፍት ያለየች ልጅ ለማን ተሰጠች? አደረሰች። ለማን ነው የተሰጠች? ማን ነው ኃላፊ? ቤተ መቅደስ ጸሎት እንጂ የሚበላ እንጀራ አይደለም። ቤተ መቅደስ እግዚአብሔር የሚጠብቀው እንጂ ትንሽ ልጅን ጠብቆ የሚያኖር ሰው የለም። እንዴት ትተዋት ሄዱ? እስቲ ስለ ኢያቄም አስቡ። እስቲ ስለ ሐና አስቡ። እናቶች እስቲ እናንተ አስቡ። ትልቆቻችሁ ልጆች እንኳን ቤት ጥላችሁ መታችሁ መች ታምናላችሁ? የ3 ዓመት፣ አሁን ሁላችሁም ክርስቲያኖች፣ የ3 ዓመቷን ልጅ ጥላችኋት ጥሎ የሚሄድ እናት አለ? የፈለገው ነገር እሳቱ ይብላኝ ይላል እንጂ ልጁን ጥሎ የሚሄድ ሰው አለ? እስቲ ተውት። ሐና ሐና ቅድስት ሐና ቅድስት ወደ ውስጥ ገብቶ ነው ቅድስት ማለት። ኢያቄም ቅዱስ ውስጡን ተረዱለት እስቲ። እንዴት ነበር ይህ አባት? እንዴት ጨከነ? ጭካኔ ነው ወይስ እውነት ነው? ሰው እውነት ካለው ጨካኝ ነው።
እውነት ደግሞ ያበረታል። እውነት ስለሆነ ማለት ትተዋት ሄዱ። ጌታው ልዑለ ባህሪ ተቀብሎ እሷን አሳደገ ይመስለናል። እናታችሁ ያሳደጋችሁ አባታችሁ ያሳደጋችሁ ይመስላችኋል። ውሸት ነው። በምክንያቱ አባት የሌላቸው ብዙ ያደጉ ልጆች አሉ። ጎረቤቶቻችሁ ነው። ከዚህ ውስጥ ብዙ ሰው ይኖራል። አባት የሌለው፣ እናት የሌለው። አንዳንድ ልጆችም እናታቸው በዕለቱ የሞተችባቸው አሉ። ከማይፀን ሳይወጡ የሞተችባቸው፣ ከማይፀን ወጥተው የሞተችባቸው በእነሱ ምክንያት አድገዋል። እነሱ የማይሞት እናት አለ፣ የማይሞት አባት አለ። ተቀብሎ እግዚአብሔር አሳደጋት። ከዚህ በኋላ እመቤታችን ምን አደረገች ሲባል ቅድም እንደምል ምንም ነገር ቤት ሰራች የለም፣ ገንዘብ ነበራት የለም፣ ዘመድ ነበራት የለም። ምንድነው ታዲያ የግል ታሪክ? ስለ እመቤታችን ስለናገር የግለሰብ ታሪክ የሚመስላቸው ሰዎች ለምን? እመቤታችን ከመጀመሪያው ጀምሮ እግዚአብሔር ቀደሰ ማኅደረ ልዑል፣ ልዑል ቤቱን አከበረ፣ ቤቱን ሰራ። የጌታ ቤት 15 ዓመት ፈጅቷል እስከሚጠናቀቅ ድረስ። አንድ ቀን ተሰርቶ ክፍቱን ኑሮ የሚገባበት ቤት አይደለም። 15 ዓመት እሱ እስኪገባበት ድረስ ሲታነጽ የነበረ ቤተ መቅደስ የእመቤታችን አካል። ምክንያቱም አንዲት እናት ልጆችን ለመወለድ 15፣ 16 ዓመት ውስጧ መታነጽ አለበት። ልጅን የሚተካ ቁመና ሕይወት በውስጥ መዳበር አለበት። እመቤታችን ልጅ በማኅፀኗ ልጅ እስከምትችል ድረስ ጌታን ማለት ነው። እስከዚህ ድረስ 15 ዓመት ቆይታ ስራው የተጀመረው ግን ከአባቷ አብራክ ተከፍላ ወደ እናቷ ማኅፀን ስትላክ ያን ጊዜ ነው። መንፈስ ቅዱስ ዐቀባ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ። ከፈጠራት ሰዓት ጊዜ ጀምሮ በምንም በምን ብዙዎች ሰዎች ብዙ ነገር ተናግረዋታል። ብዙ የሚያስቀይም ነገር ተናግረዋታል። ውሃ ልትቀዳ ስትሄድም ሴቶች የተናገሯት እጅግ የሚዘገንን ነው። ውሻ ሊጠጣ መጣ። ውሻው ጠምቶታል፣ ስጠው እስቲ። እንዴት ነው አንቺ ምን ዘመናዊ ነሽ ውሻ የምታጠጭ በዚህ በችግር ዘመን? ጉድጓዱ ከባድ ነው ነው ከላይ ውሃ ይዘንብልሻል። ውሃ የሚመጣው ከላይ ነው። ምንም ነገር የለም። የጸነሰችው ከሌላ ሰው ነው ብለዋታል። ከሰው ነው ብለዋታል። ዝም። በጥብጠውም የሚያስወርድ መጠጥ አጠጥተዋታል። ማየ ዘለፋ የመርገም ውሃ፣ ምንም አልሆነች። እኔ ድንግል ነኝ እናንተ አላለች። ዝም። ሁሉን ነገር። ስለዚህ የእመቤታችን ታሪክ በራሱ የእኛ የሕይወታችን ታሪክ፣ የእኛ ሕይወት የተተረከበት ታሪክ አያችሁት? የእኛ ሕይወት የተተረከበት እንጂ የእሷ የግሏ ሕይወት አይደለም። ይሄ ተራኪና ተተራኪ ሕይወት ወደ ዘላለማዊ ሕይወት ተተርኮ የገባበት፣ የነጻበት፣ የተከለሰበት፣ የተሰነገለበት ታሪክ እንጂ የግለሰብ ታሪክ አይደለም ማለት። ስለዚህ ጌታችን ኢየሱስ ክርስቶስ እመቤታችን ወደ ሰው እንደመሆኗ ነፍሷ ከሥጋዋ ቢለይም ነገር ግን ያልፈረሰ ሕይወት፣ የፈረሰውን የሚያድስ ሕይወት፣ ጌታ ኢየሱስ ክርስቶስ የተገኘበት ሕይወት እንዲፈርስ ጌታ አልፈቀደም። ይህ ግን የሚያሳየው አንድ ነገር አለ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 2 ቁጥር 9 ላይ ኢያደሉ በውስተ ፍትሕ ወኢይትዋሣእ በነገር፣ በፍርድ ውስጥ አያዳላም፣ ወይም እግዚአብሔር ለማንም አያዳላም። አንዱ ጌታ አለ፣ የሁሉ ጌታ ነው። አንዱ ጌታ የሁሉ ጌታ ነው፣ ለማንም አያዳላም። ለአይሁዳዊም አይደለም፣ ለአረማዊም አይደለም፣ ለሁሉም አያዳላም እግዚአብሔር። እግዚአብሔር ጌታ ኢየሱስ ክርስቶስ ግን እመቤታችን ሰው እንደመሆኗ ስትፈጠር ሰዎች የሚፈጠሩባት መሰረት አድርጎ ደግሞ እግዚአብሔር ፈቅዶ ሰራ። ይቻላል። የእመቤታችን መፈጠር ምን ጎዳን? ተፈጠርን እንጂ። የእመቤታችን መወለድ ምን ጎዳን? ተወለድንባት እንጂ። እኛ ከሞትን በኋላ ነው እመቤታችን የተወለደችው። ነገር ግን ከኋላ ተወልዳ መጀመሪያ የነበሩትን ሁሉ ወለደቻቸው። የአብርሃም አባት እናት፣ የአዳም እናት፣ ሙቶ የተረሳው ወልዶ የወለደችው አዳም እንደገና አዳም እንዲባል ያሰኘችው ተመልሶ ዳግማዊ አዳም ክርስቶስን ወልዳ የመጀመሪያው አዳም ሰው አንድ ብሎ የሚነሳ ያደረገችው ማለት። ስለዚህ እግዚአብሔር በዚህ ሲታይ ይህን ሁሉ አድርጎ ግን እመቤታችን እንድትወልደው ያደረገ ዓለም ሁሉ ለማዳን፣ ለዓለም ሁሉ መሰረት ነው። ስለዚህ ነው መሰረተ ሕይወት ማርያም፣ ማርያም የሕይወት መሰረት ነሽ የምትባል። ይህ ሁሉ ሰው የታነጸባት፣ የዚህ ሁሉ ትንፋሽ የቀጠለበት፣ የዚህ ሁሉ ቤት የተሰራበት፣ ይህ ሁሉ ሰው በተስፋ እንዲኖር ያደረገው፣ የዚህ ሁሉ ተስፋ የዚህ ሁሉ ቤት፣ የዚህ ሁሉ ሰላም፣ የዚህ ሁሉ የኃጢአት ማጠቢያ ውሃ፣ የሚለብሰው የራቁትነት መከለያ ሸማ፣ ያውም አናሚ ያልሰራው፣ ሸማኔ ያልሰራው፣ የማያልፈው ልብስ፣ የማይቆሽሸው ልብስ፣ የዘላለም ሕይወት ታንጾ የሚኖርበት መነሻ ማለት። ስለዚህ ስለሆነ እግዚአብሔርን ስንመለከት ደግሞ እንዴት ጌታ እንበይነዝ አእምሩ በውስተ ፍትሕ ከመ ኢያደሉ ትጣሞተ እሙ ወእመ ኩሉ። ጌታ እግዚአብሔርን እዩት አለ ሊቁ። እዩት አያዳላም ብሎ ጳውሎስ ተናግሯል። ጴጥሮስም ተናግሯል። ሉቃስም ተናግሯል። አያዳላም እግዚአብሔር እያለ ዳዊትም ተናግሯል። ለእያንዳንዱ እንደ ስራው ይከፍለዋል እንጂ አያዳላም ብሎ ማለት። አዎ እግዚአብሔር ግን አያዳላም። ሊቁ አባቶቻችሁ ያሉትን ስሙ፣ ዳዊት ያለውን ስሙት፣ አያዳላም ያለውን፣ ጳውሎስ አያዳላም ያለውን ስሙት፣ ጴጥሮስ አያዳላም ያለውን፣ ሉቃስ በግብረ ሐዋርያት አያዳላም ያለውን ስሙት። እውነት ነዋ። እንዲያውም ዛሬ ይህን ዕለት ተመልክታችሁ እግዚአብሔር በፍርድ አደባባይ እንደማያዳላ ልብ ብላችሁ እወቁታል። ትጣሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉ። እናቱ የሁሉ እናት፣ የሁሉ መገኛ፣ የሁሉ እናት እንድትሞት ሙቺ ብሎ ፍርድን መፍረዱ እግዚአብሔር እንደማያዳላ እዩት። አያችሁ፣ እግዚአብሔር እንዴት እመቤታችን ትሞታለች? የሕይወት መገኛ እሱ እያለ እርሱስ እንዴት ሞተ? እርሱ ለሁሉም ይሞት፣ እርሷ እንዴት ሞተች? ለምን እግዚአብሔር አያድናትም? ምንስ ኃጢአት አለባት? ለምን ሞተች? ሞት ለሁሉ የተሰራ ነው። ለሁሉ የተሰራውን እናቶች፣ ለሁሉ የተሰራው ነገር እምቢ ብለን አናመልጠው። ከሞት የሚያመልጥ የለም። በዚህ ዓለም ላይ ከሚመጣው ነገር ማምለጥ የሚችል የለም። እና ጽድቃችን አንዳንድ ጊዜ የምንሰራውን እያየን እኔ ለምን ደረሰብኝ፣ እኔ እንዴት እንዲህ ሆንኩኝ፣ እንዲህ ለምን ማለት አይቻልም። ስንዴና እንክርዳድ በአንድ ላይ ተታተው በሚኖሩበት ዓለም ላይ ስንዴና እንክርዳድ እኩል ስራቸውን ሰርተው ምድርን ስራቸውን ሰደው የምድርን ማዕድን አንድ አድርገው በሚወስዱበት ዓለም ላይ ወደ ላይ በቅጠላቸው አየርና የፀሐይ ወቅት በሚያመጡበት በሚያገኙበት ዓለም ላይ ኃጢአተኛና ጻድቅ እኩል የመኖር መብት አላቸው። አያችሁ። ስለዚህ እኩል ይሞታሉ፣ እኩል ይኖራሉ፣ እኩል ክፉ ነገር ይደርስባቸዋል። እኩል ክፉ ነገር ከደረሰባቸው መካከል ግማሾቹ ተነስተው ደግሞ ኃጥአን ደግሞ ተመልሰው መጨረሻ ሕይወታቸው ጽድቅን ያገኛል። እግዚአብሔር አድሎኛ እንዳይደለ አሁን እወቁ። እመቤታችን እናቱን ሳይቸግረው ሳይገደው ሁሉ በእጁ እያለ ሁሉ ከእርሱ እያለ እርሱ እናቱ እንድትሞት ካደረገ ለካ እግዚአብሔር አያዳላም በሉ። አያችሁ፣ የኖረችው እኮ ትንሽ ዓመት ነው፣ 66 ግን ረጅም ነው በጣም 64። ለምን? እረፍት የሌለው የባከነ ጊዜ፣ ሰላም የሌለው፣ መረጋጋት የሌለበት፣ ሁልጊዜ ስደት፣ ሁልጊዜ መከራ፣ ሁልጊዜ ሐዘን፣ ሁልጊዜ እንባ፣ ሁልጊዜ እንግልት። የ64 ዓመት የመከራ ኑሮ ማለት። አሁን መከራ እንዴት ያለ ረጅም እንደሆነ፣ እንዴት ያለ ረጅም ጊዜ አጭር ጊዜ እንደሚያስረዝም ታውቁታላችሁ። የመከራው ሌሊት አይነጋም ይባላል ክፍለ ሀገር ላይ ማለት። አንድ ሰው ሞቶ ማታ አካባቢ ቤተሰቦቹ ሲያለቅሱ ያድራሉ። እጅግ የ2 ቀን ሌሊት ይሆናል። ክፉ ክፉ ነገር የመጣበት ዘመን ሁሉ እጅግ ረጅም ነው። ሰዓቱም ረጅም፣ ጊዜውም ረጅም፣ ዘመኑም ረጅም ነው። እመቤታችን እንዲህ ባትስለው፣ በእሷ ሕይወት እንዲህ ባይታይ፣ ማርያምሰ ተዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ፣ ሁሉን ነገር ጌታ የሚናገረውን፣ የሚሰራውን፣ የሚያየውን፣ ትዕግስቱን፣ ምሕረቱን፣ ቸርነቱን ሁሉ በልቧ ማስቀመጥ እንጂ አንድም ቀን በከንፈሯ አውጥታ አትናገር። ሁሉን ግን በልቧ ትይዘዋለች። የደረሰባትን ጭንቅና መከራ፣ ስደቱን፣ እንግልቱን ሁሉ እንዲሁ ለምን እንዲህ ያደረግ? አንድ በምድረ ግብፅ በምትሰደድበት ጊዜ ከሀገሬ ለምን ወጣሁ ልጄን ላላድን ብላለች። ለምን ከሀገሬ ወጣሁኝ ልጄን ማላድነው ከሆነ ያ እውነት ነው። ምድረ ግብፅ ድረስ መሄድ የለባት ነበር። አዎ ጌታ ኢየሱስ ክርስቶስ በምድረ ግብፅ የሚሞት ከሆነ እመቤታችን ከአገሯ ከእስራኤል ሀገር መውጣቷ እውነት አልነበረም። ግን ጌታ ይሞት በዚህ ጊዜ ብቻ ለምን የሚል ጥያቄ እንደጠየቀች መጽሐፍ ይናገራል። ከዚህ ውጭ በራሷ ሕይወት ግን ለምን ራበኝ፣ ለምን ጠማኝ፣ ለምን ቤት የለኝም፣ ለምን ንብረት የለኝም፣ ለምን እናቴ ሞተችብኝ፣ ለምን አባቴ ሞተ፣ ኤልሳቤጥ ለምን ሞተች? የለም። ደራሲው ነው ይህ ሁሉ አይት ያለው እያለ ኤልሳቤጥ የታለች? ዮሴፍ የታለ? ይምጡ ይርዱሽ፣ አባትሽ የታለ? እናትሽ የታለች? በችግርሽ ጊዜ ብቻሽን ነሽ የሚል ደራሲው ነው። እመቤታችን ግን ዝም። ስለዚህ ኢይመውት ዘእንበለ ዘሐዩ፣ አልሞትም በሕይወት እኖራለሁ።
ሕይወት የተገኘባት እናት ነፍሷ ከስጋዋ ተለየ። ከዚያ በኋላ ተመልሶ ነፍሷ ከስጋዋ ጋር ተዋሂዶ ለዘላለም በእግዚአብሔር መንግሥት ትኖራለች ማለት። ይህ ታዲያ የተደረገው እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን እኛ ደግሞ በዚህ እንድንድንበት ነው። ቅድም የግለሰብ ታሪክ አይደለም ያልኩት ለዚህ በዚህ ሕይወት እኛ ብንኖር እኛ እንዲሁ ይገጥመናል። እግዚአብሔርን መውለድ እናቶች አያስፈልግም። ተወልዷል አንድ ጊዜ እሱ እግዚአብሔር ለዘላለም የተወለደ አንድ ለዘላለም ወልድ ሆኖ የሚኖር ጌታ ነው። ሕፃን ዘበታሕቱ ወልድ ዘበላዕሉ፣ በላይ የእግዚአብሔር አብ የባሕርይ ልጅ፣ በምድር ደግሞ የእመቤታችን ሕፃን ኢየሱስ ክርስቶስ ሁልጊዜ መወለድ አይጠበቅም። ለምን? የወለዱት ልጅ ያ የተወለደው ሲያረጅ ነው መወለድ። እሱ አለ ለዘላለም። እርሱ ስላለ አይወለድም ሁልጊዜ ማለት። ነገር ግን ያ ሕይወት፣ ያ መድኃኒት፣ ያ በረከት ብንሰራበት የሚያድነን ስለሆነ እመቤታችን መሆን አያስፈልግም። ሌላም እመቤታችን የሚሆን ሰው የለም። ጌታን መውለድም አያስፈልግም። ጌታን መውለድ የሚችልም የለም። ጌታ አንድ ጊዜ ተወልዷል። አንድ ጊዜ የተወለደው ግን ለሁሉ ሰው ሕይወት ነው። ለእኛ ነው እያልኩ ያለ፣ አያስፈልግም እያልኩ ያለ። መመኘትም አያስፈልግም። የሚመኙ ሴቶች ስላሉ፣ ይመጣል ይወለዳል የሚሉም ስላሉ ጌታ አንድ ጊዜ ተወልዷል አለ ለዘላለም። ስለዚህ ከኛ የሚጠበቀው ግን እንዴት አድርገን መኖር እንዳለብን፣ ሳንሞት ሞትን ማሸነፍ። ክፉ እየደረሰባት 64 ዓመት ሙሉ ስለ ክፉ ነገር አንድ ቀን ሳታማረር፣ ክፉ ነገር ለማምለጥ ሀገር ሳታቋርጥ ስትኖር፣ ይህን ሁሉ ሲደርስብን ወንድሞቻችን ጋር መኖር፣ ከእህቶቻችን ጋር መኖር፣ መልካሙን ነገር ማምነ፣ በተለይ በተለይ ከመንፈሳዊ ሕይወታችን ጋር መኖር፣ ስጋዊ ሕይወትን ለማሸነፍ መንፈሳዊ ሕይወትን ጥግ አለማድረግ። ዲያብሎስ አዳምን ለመውጋት በእባብ አካል ተሰውሮ አዳም እንዳጠቃው ሁሉ የስጋዊ ፍላጎትን ለማርካት መንፈሳዊ ሕይወትን ተላብሶ መምጣት ሰይጣንነት ነው። ቤተ ክርስቲያን የሚገኘው በረከት፣ ምሕረት፣ ይቅርታ፣ ቸርነት፣ መልካምነት። ክርስትና ሕይወት የሚገኘው ቸርነት፣ መልካምነት፣ በረከት ነው። ክርስትና ሕይወት የገንዘብ ማትረፊያ አይደለም። ገንዘብ ካላገኘው ክዳለሁ አይባል። ገንዘብ ካላገኘው ሃይማኖትን እቀይራለሁ አይባል። ወንድ ፍለጋ ሃይማኖትን መቀየር አያስፈልግም። ሴት ፍለጋ ሃይማኖትን መቀየር አያስፈልግም። ዘመድ ፍለጋ፣ ገንዘብ ፍለጋ ሃይማኖት መቀየር አያስፈልግም። የሚቀይረን አምላክም የለንም። የሚቀይረን ሰዎችም የለንም። እኛም የምንቀይር አይደለም፣ እሱም አይቀይርም። መቀየር ቢቻልማ እኛ ነበር ገልብጦ የሚቀይረን ማለት ነው። የውስጥ ማንነታችን በውጭ አድርጎ ማሳየት የሚገባ ያ ነበር። ገልብጦ ቢያሳየን ማንነታችን ቢታወቅ የሚችለው ጌታ እርሱስ ያው ሰው ሆኖም አየነው፣ አምላክም ሆኖ አየነው። የማይለወጥ ደህይተንም አየነው፣ ተሰደንም አየነው። እናቶች እህቶች፣ አገር ቤትም ሆነን አየነው፣ ያው ነው። አንተሰ አንተ ክመ መቼም መቼም ቢሆን መቃብርም ውስጥ ነበርን አየነው። ማን መጣ ወደኛ? ማን ተቀብሮ እኛን አነሳን? ሲኦልም ውስጥ ነበርን አይተነዋል። ማን ወጣ መጣ ወደኛ? ከእኛ ጋር መጥቶ ለመቃጠል የእኛን ሕይወት የሚቀላቀል እንጂ እኛን የሚያድነን አላየንም። በሁሉ ቦታ ላይ ተፈትኖ አይተነዋል። ተርበንም አይተነዋል። ተሰደንም አይተነዋል። ግብፅ ድረስ መጣ እርሱ። ተርበንም አይተነዋል። ተርቦ አየነው እርሱንም። ተርበንም አይተነዋል። 5000 ሕዝብ አምስት እንጀራ ሰጥቶ አጥግቦናል። ተርበንም አይተነዋል። ምድር በማታበቅልበት፣ ውሃ በሌለበት፣ ነፋስ በሌለበት፣ ምግብ በኛ በማይገኝበት በሲና በረሃ ላይም አይተነዋል። በደመና እንጀራ መጥቶ ሲመግበን፣ ውሃ በሌለበት ቦታ ከዓለቱ ላይ ውሃ ሲያፈልቅልን አይተነዋል። የማንገነዘበው እንጂ ምን ያላየነው ነገር አለ? ያልተረዳነው እንጂ ምን ያልሰማነው አለ? ምኑን? የእስራኤልን ስናነሳ 40 ዓመት እስራኤል ሆይ ይላል። 40 ዓመት ሙሉ ስትኖር በትርህ ከእጅህ አልወለቀም፣ ጨርቅህ አላለቀም፣ ጫማህ አልወደቀም። ይሁን አንድ ጨርቅ 40 ዓመት ሙሉ ያለበሰ ጌታ። አሁን ይሄ ድንቅ አይደለም ለሱ ግን ለእኛ ነው። እኛ ጨርቅ ለባሾች ጨርቅ ለዋጮች ስለሆን እስራኤል 40 ዓመት አንድ ጨርቅ ለበሱ ቢባል ግሩም ነው። አንድ በሬ ግን መላ ዘመኑ አንድ ልብስ ሲለብስ አናደንቀውም፣ ልምድ ስለሆነ። እኛ ብዙ ጊዜ ከልምድ ጋር ነው። የእኛ ጨርቃችን በገነት እሾህ ነጥቆ ስላስቀረው ጨርቅ ቀያሪ ሆን። የነበረውን ልብሳችን ገፈን ትተነው መጣን። ዕፀ በለስ ስንፈልግ ከብቶቹ ዝም ብለው ስለሚኖሩ ልብሳቸውን ሳይቀይሩ፣ ጫማቸውን ሳይቀይሩ፣ ቀንዳቸው ጋሻቸው ሳይወልቅባቸው ለዘላለም ነው። ጌታ እኮ ይህ ነው። ጌታ ማለት ይህ ነው። አምላክ ማለት ይህ ነው። ከምንም ነገር ምክንያት ሳይኖር እንጀራ የሚያመጣ ጌታ። እስቲ ቅጠሉን እኛ ምክንያት እናድርገው፣ ምድሩን ምክንያት እናድርገው። እስራኤል የት የመጣ እንጀራ ነው የበሉት? እዩ። ውሃውንም ምክንያት ምድር በከርሰ ምድር የታመቀ ውሃ አለን ብለን እናመካኝ።
እስራኤል ከምን ነበር ሲሰጡት? ይዘውት ከነበሩት አለት እንዲሁም ይላል ጳውሎስ። በኪሳቸው ይዘዋት የነበሩ አለት አለ። ያችን አስቀምጦ ሲሞ ተንቀሳቃሹ የሕይወት ውሃ ክርስቶስ፣ ተንቀሳቃሹ ምንጭ አይታችሁ አታውቁም፣ ሰምታችሁ አታውቁም። ተንቀሳቃሽ ምንጭ አለ የለም። እርሱ ግን ተንቀሳቃሹ ምንጫችን ይሄ እንኳን ውሃ የሚያፈሰው ምድር ምክንያት ምድር ያላበቀለችው ዘር ያላስገኘው እንጀራችን ጌታ ኢየሱስ ክርስቶስ፣ ገበሬ ያልዘራው ሴቶች ያልጋገሩት እንጀራ ጌታ ኢየሱስ ክርስቶስ ያለ ዝራ ብእሲ የተገኘው ሰው ባልተገኘበት አመጣጥ የተገኘው ነገር ግን ፍጹም ሰው ፍጹም የባህሪ አምላክ ጌታ አልሞትም፣ በሕይወት ኑሯል። እኛ በሕይወት እንኖራለን፣ አንሞት። ወደን ካልሞትን በቀር በእውነት ወደን ካልሞትን በቀር ሞተኛ የለም። ሞት ሙቷል። የዛሬ 2000 ዓመት ላይ ሞት ተንዘራግቶ እንዳይነሳው መቃብር መቀበሉን ሞት መግደሉን ተወ። አሁን ሞት የለም። አሁን መቃብር የለም። መቃብር ጎዳና መሿለኪያ መንገዳችን ነው። በዚህ አልፈን የምንሄድበት ጠባብ ጎዳና ወደ ክርስቶስ መንግስት የምንደርስበት እንጂ መቃብር ብቻ መድረሻችን አይደለም። መቃብር መዳረሻ አይደለም፣ መሹለኪያ ጎዳና ጠባብ ጎዳና ሊሆን ይችላል። ነገር ግን ጠባቡ አጥቦ በጠባብ ሁኔታ የሚያስቀር ሳይሆን በጠባቡ አሳልፎ ወደ ሰፊ የሚያሳልፍ ጎዳና። አንሞት። እንዳንሞት ታዲያ ስጋውን መቀበል ምን አደረገ ጌታ? እመቤታችን አምጥቶ ሲሰጣቸው ቀድሶ አቁርቦ ህብስት ሰማያዊ ጽዋ ሰማያዊ ተሰርቶ አቁርቧቸው ነው ያደረገው። እመቤታችን መቁረቢያችን ናት። አያችሁ፣ እመቤታችን የምትወዱ እናቶች፣ እህቶች፣ ስለዚህ ኪዳነ ምሕረትን የምትከተሉ ከስሟ ሁሉ እጅግ ድንቅ የሆነ ማለት ከሌላውም ነገር የተለየ የሚመስል ኪዳነ ምሕረት መድኃኔዓለም የሚለው ሌላ ነው የሚመስል ራሱ ከእግዚአብሔር ስም ተለይቶ የሚሰጥ ስም፣ ከእመቤታችን ስም ተለይቶ የሚሰጥ ስም ኪዳነ ምሕረት የሚለው እሷን የምትወዱ ሁሉ። ስለዚህ ከዚህ ስትመጡ ገንዘባችሁን ስታጡ ወጣቶች ሁላችሁ ሥጋ ወደሙን መቀበል አያችሁ፣ አልሞትም የሚያስብላል ይሄ የማይሞተው ስጋ ነው። የእኛማ የሚሞት ስጋ ነው። እኛ ታዲያ የምንታገለው ለሚሞት ስጋ ነው። የሚሞተውን ስጋ የሚሞት ለማብላት ሞትን ለማሸከም ለሙት ሞትን ቢያሸክሙት ምን ይጠቅመዋል? የሞተን አስከሬን አስከሬን ቢጨምሩበት ምን ጥቅም አለ? ከዚህ ስጋ ላይ የፍየል ስጋ ቢያሸክሙት ምን ጥቅም አለ? ሁሉም ስጋ ነው። የከብት ስጋ ቢያሸክሙት ሁሉስ በድን አይደል? ሁሉስ የሚሞት አይደል? ሕይወት ያለውን ነው እንጂ። ታዲያ የእመቤታችን የትንሣኤ ፋሲካ ዕለት ቁርባን ነው እንጂ የትንሣኤ የክርስቶስ ትንሣኤ ዕለት ቁርባን ነው እንጂ የጾማችን መፍቻ ከመቃብር የተፈታንበት። ፍየል አዳነን እንዴ? በግ አዳነን እንዴ? ለራሳቸውን ባክነው የሚቀሩ ናቸው። የእኛ ምድራዊ መጠቀሚያ ናቸው እንጂ ምንም አይደል። ስለዚህ አንሞትም። የማንሞተው ግን አንድ የማይሞት ስራ መስራት፣ ሁለተኛ የማይሞት ምግብ መብላት። የማይሞት የማያሞት ምግብ ስንበላ ለዘላለም እንኖራለን። እና ዛሬ እመቤታችን ከመቃብር ውስጥ ተነስታ ያረገችበት፣ ተመልሶ ሐዋርያት ማረጓን እንዲያዩ ሱባኤ ይዘው ደግሞ ተመልሶ ዕርገቷን ያዩበት ዕለት ነው። ጌታም ቀድሶ ያቆረበበት ዕለት፣ በዚህ ቀን የቆረበ ብሎ ነው። እግዚአብሔር የማዳኑ ምስጢር ሁሉ ብዙ ነው። ቢሰጠው ቢሰጠው የእኛን መውደድ እንዲህ ነው ተብሎ የማይለካ ጌታ ነው። ውሃ እንኳን ጥርኝ ውሃ ሰጥታችሁ ትድናላችሁ። ውሃውን ይሰጣል። ጥርኝ ውሃ ሰጥታችሁ ትድን። የቸርነቱ ብዛት እዩት። ስምሽን የጠራ ምን አለው? አሁን ሰው ስሟን ለመጥራት አሁን ምን ያወጣል? ምን ድካም ሳለ የልጁ ስም በስምሽ የጠራ ወለተ ማርያም ማለት ነው። ምን ያስከፍላል? ምን ሲያወጣ? በመታሰቢያሽ በሚደረግበት ምክንያት አድርጎ የቆረበው የሚያድነው ሥጋ ወደሙ ደግሞ የእመቤታችን ቃል ኪዳን ሰጥቷል ብሎ እግዚአብሔር ስለወደደን ለጻድቃን የሰጣቸው ለሰማዕታት የሰጣቸው ሁሉ ስለ አንድ ግለሰብ እንዳናስበው የመውደዱ ብዛት እጅግ እጅግ ድንቅ ስለሆነ ለእያንዳንዱ ጻድቅ ከዚያ ቢያመልጥ ከዚያ ያኛው ባይሆንለት ያኛው፣ አያችሁ፣ ይህ ባይሳካለት በዚያኛው፣ በዚህ ባይሆን በዚህኛው እንዲድን ስለፈለገ ነው እግዚአብሔር። መዳኛችን ብዙ ነው። አዳኛችን አንድ ሆኖ መዳኛችን ብዙ ነው። የመዳኛችን ነገሮች ታዲያ መገኛቸው አዳኙ እግዚአብሔር ነው። እግዚአብሔር ይስጥልኝ። አመሰግናለሁ።